የዘንድሮ የከፍተኛ ትምህርት መግቢያ ተቋማት መግቢያ በአራት የትምህርት አይነቶች ውጤት ብቻ እንደሚወሰን የትምህርት ሚኒስቴር አስታወቀ። እነዚህም የትምህርት አይነቶች በተፈጥሮ ሳይንስ፣ እንግሊዝኛ፣ ሂሳብ፣ አፕቲቱድ እና ፊዚክስ ሲሆኑ በማህበራዊ ሳይንስ ደግሞ ጂኦግራፊን የሚጨምር እንዲሆን ነው የተወሰነው። ይህ ሊሆን የቻለው በሌሎቹ የትምህርት አይነቶች የውጤት ግሽበት በመታየቱ መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ዘሪሁን ዱሪሳ ተናግረዋል።
በዘንድሮ የትምህርት ዘመን ወደ ዩኒቨርሲቲ ተማሪዎችን በሚመደብበትና የተለያዩ ስራዎችን በምንሰራበት ጊዜ፣ በተለይም የመቁረጫ ነጥቡን በምንቆርጥበት ጊዜ ታሳቢ ወይም ደግሞ criteria አድርገን የሚከተሉትን የትምህርት አይነቶች፣ ከእረፍት ቀናት በፊት የተሰጡትን የእንግሊዝኛ ትምህርት፣ የሂሳብ ትምህርት፣ የ aptitude ትምህርት፣ ከ natural science ዘርፉ የፊዚክስ ትምህርትና ከ social science ትምህርት ዘርፉ ደግሞ የጂኦግራፊን ትምህርት ጨምሮ በአራቱ ተማሪዎቹ ተወዳድረው ተማሪዎችንም fair በሆነ፣ ፍትሐዊ በሆነ መልክ ሊያወዳድርና ምንም መበላለጥን ከነሱ ችሎታ ባሻገር ምንም መበላለጥን ሊያስከትል በማይችል መልኩ ሆኖ ስላገኘ ነው። እነኚህን ተጠቅመን ተማሪዎችን ወደ ዩኒቨርሲቲ መመደብና የተለያዩ ስራዎችን ለመስራት ወስነናል።
የትምህርት ሚኒስትሩ ዶክተር ጥላዬ ጌጤ በበኩላቸው በአዲሱ የትምህርት ስልጠና ፍኖተ ካርታ መሰረት የከፍተኛ ትምህርት መግቢያ ውጤት የሚያገለግለው ለዩኒቨርሲቲ ምደባ ብቻ ነው ብለዋል። እንደ ሪፖርተራችን አማረ ተመስገን ዘገባ የከፍተኛ ትምህርት ተቋማት መግቢያ የመቁረጫ ነጥብ በቅርቡ ይፋ እንደሚደረግ ሚኒስትሩ አብራርተዋል።
ይሄ ችግር በመከሰቱ ምንም እንኳ ተማሪዎችን ሙሉ በሙሉ የተሟላ ነው፣ ፍትሐዊ ነው ተብሎ ባይወሰድም፣ አንጻራዊ በሆነ መልኩ የጋሸበውን ውጤት ለማስተካከል በሁሉንም የሀገራችን ተማሪዎች በዚህ መልኩ በመንግስት ዩኒቨርሲቲዎች ተወዳድረው እንዲገቡ ማድረጉ አንድ ነገር ሆኖ በአራቱ የትምህርት አይነቶች ነው ተማሪዎች ተወዳድረው የሚገቡት። በአዲሱ የትምህርትና ስልጠና ፍኖተ ካርታ መሰረት የአንደኛ ዓመት ተማሪዎች ዩኒቨርሲቲ ከገቡ በኋላ ሙሉ በሙሉ የሚገቡት በ natural science እና በ social science ሙያዎች መስኮች ብቻ ነው ይሆናል። ከዛ በኋላ የሙያ መስካቸውን የሚወስነው ዩኒቨርሲቲ ገብተው ባገኙት ውጤት ላይ የሚመሰረት ይሆናል ማለት ነው፣ ከመምህርነት ሙያ ውጭ።